ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አለው እግዚአብሔር ይመስገን። ለእግዚአብሔር ምንም የሚሳነው ነገር የለም። እውነት እግዚአብሔር ዝምታው መልስ ነው ይባላል እና እውነትም ደግሞ ዝምታው መልስ ነው። ሁላችሁም በሰው ተስፋ ስትቆርጡ በእግዚአብሔር ዘንድ ግን ተስፋ እንዳትቆርጡ እውነት ነው የምላችሁ ማለት ነው። ከሞታችሁበት ከገባችሁበት ጉድጓድ ትወጣላችሁ። እና ይህንን ፎቶ ላይ የምታዩት ወንድሜ ነው። ያው በባለፈው ታሞ ከመኪና አደጋ ላይ ጓደኞቹ ሲሞቱ አንድ እሱ ነው የተረፈው ማለት ነው። እግዚአብሔር እንግዲህ ዓላማ አለው ለምን እንዳተረፈው እና ለምን እስከዚህን ሰዓት እንዳቆየው እግዚአብሔር አምላክ እሱ ያውቃል። እና ግን ዛሬ ይኸው እዚህ መኪና ላይ የምታዩት ፎቶ ይሄ አዲስ ፎቶ ነው ማለት ነው። እና ሆስፒታል ከ6 ወር በላይ ተኝቷል። እና ግን በጣም ከባድ ነው። በእውነት ነው የምላችሁ፣ የሰው ልጅ እንደዚህ ጓደኞቹ ውጪ ላይ ወጥተው እየመጡ በሰላም በጤና ሲጠይቁት እሱ ግን አልጋ ላይ ቁጭ ብሎ በጣም ብዙ ነገር ይል ነበረ። እና እግዚአብሔር ታላቅ ነው። ምንም የሚሳነው ነገር የለም። በሰው ተስፋ ስትቆርጡ በእግዚአብሔር ግን ሁሌም እጃችሁን ዘርጉ ወደ እግዚአብሔር ማለት ነው። አንድ ቀን እንባችሁን ያብስላችኋል። እና እግዚአብሔር ይመስገን ዛሬ ይሄው እንደ ሰው ቆመ ማለት ነው። እዛ መኪናው ጋር ያያችሁት ፎቶ እንግዲህ እንደ ሰው ቆሞ እንደ ሰው ልጅ ከሰው እኩል ሊራመድ ቆሟል ማለት ነው። እግዚአብሔር ይመስገን። እግዚአብሔርን ሁሌም አመሰግነዋለሁ። አንድ ነው፣ ለእናቱ አንድ ነው፣ ለአባቱ ግን ሁለት ነው። እና ለአባቱ ሁለት ለእናቱ አንድ ነው። እናቱ በልጅነቱ ነው የሞተችው። ይሄ የኛ ፎቶ አዲስ ፎቶ ነው ማለት ነው። በቃ እግር ተሰርቶለት ነው። ከጉልበቱ በታች እግሩ ተቆርጦ በክራንች ነበር የሚሄደው እኔ ሲሄድ ማለት ነው። ሆስፒታል ሄጄ ስጠይቀው በክራንች ነበር የሚሄደው። እና እግዚአብሔር ይመስገን እንደ ማንኛውም ሰው እንግዲህ ይሄው አሁን እግር ተሰርቶለት ሆስፒታል እየሄደ እየተመላለሰ እንትን እያለ እየሞከረ እየሞከረ አሁን ይሄው እግዚአብሔር ይመስገን እንደ ማንኛውም ሰው ሙሉ ሰው መስሎ በ artificial ም ቢሆን ሙሉ ሰው መስሎ ተገኝቷል ማለት ነው። አሁን እኔ የመጣሁበት ምክንያት ለምንድን ነው? ከዚህም በፊት ሁላችሁንም እንትን ብዬ ነበረ፣ አዝናችኋል፣ አይዞሽ ብላችኋል። እናም ደግሞ እግዚአብሔር ይጠብቀው፣ እግዚአብሔር ይርዳው፣ እግዚአብሔር ምሕረቱን ይላክለት ያላችሁ ብዙዎቻችሁ አላችሁ። አልረሳውም። እግዚአብሔር ደግሞ እናንተንም እንደዚሁ እሱን ሰምቶ እንደ ሰው እንዳቆመው ደግሞ እናንተንም ጸሎታችሁን ስለሰማ እግዚአብሔርን አመሰግናለሁ። እውነት የኢትዮጵያ ልጆች ግን በንጹህ ልባችን ፈጣሪን ስንጠይቀው ፈጣሪ ቢዘገይም ይሰማናል ማለት ነው። ዝምታው ደግሞ መልስ እንደሆነ እኛም መረዳት አለብን። የፈጣሪ ስራ ዝምታው መልስ ነው። ከዛ ሁሉ ህመም፣ ከዛ ሁሉ ስቃይ፣ እንቅልፍ የለም ምን የለም፣ በቃ ሁሌ ማልቀስ ነው፣ ሁሌ ማልቀስ ነው። ከዛ ሁሉ አልፎ ዛሬ እንደዚህ መቆም ማለት እንግዲህ የእግዚአብሔርን ስራ ብቻ እዩ። ይኸው አሁን መኪና ራሱ ነው የሚነዳው እና በጣም ከባድ ነው። በእውነት ነው የምላችሁ። በጣም ያሳለፈው ነገር በሙላ በጣም ከባድ ነው። እኔ ራሱ ሳየው በጣም ነው የከበደኝ ማለት ነው። በፊት በማውቀው ጊዜና አሁን ሳየው በጣም ከብዶኝ በቃ አልቻልኩም ማለት ነው። እና ብዙ ጊዜ ራሱ ሄጄም አልጠየቅኩትም። ለምን የተወሰነ ጊዜ ብቻ ነው የሄድኩት። በሄድኩ ቁጥር በቃ ሆዴ አያስችለኝም። ለምን አብረን ያደግነው እንዴት እንደነበረ ስለማውቀው በዚህ ሁኔታ ሳየው ደግሞ ተቀየረብኝ ማለት ነው። እና ግን ለእግዚአብሔር የሚሳነው ነገር የለም። ሁሌም ሁሌም ወደ ሰማይ ወደ ፈጣሪ ጩሁ ማለት ነው። ዝም ባለ ሰዓት እግዚአብሔር ዝም አለኝ አትበሉ። አንድ ቀን መልስ አለው። እውነት ነው የምላችሁ። እና የእግዚአብሔር መልስ ደግሞ ቢዘገይም የሚያስደስት መልስ ነው። የሰው ነው እንጂ የሚያስከፋው እግዚአብሔር ሰውን አያስከፋም። ቀን ይጠብቃል መልስ ሊሰጠን። እና ወገኖቼ፣ እህት ወንድሞቼ፣ እግዚአብሔር ይማረው።
እግዚአብሔር ይማርልሽ ያላችሁኝ ብዙዎቻችሁ ስላላችሁ እንግዲህ ዛሬ የእሱን ደስታውን፣ ዛሬ በሀዘን ሳይሆን የሚሰማኝ የደስታው ነው። በቃ እንደ ሰው ልጅ ቆመ፣ እንደ ሰው ልጅ እንደዚህ ከሰው እኩል ቆሞ አየሁት ብዬ የደስታ ነው። ይኸው እንደምታዩት እንግዲህ ይሄ አዲስ ፎቶ ነው፣ ይሄ ትላንትና ነው። በአዲስ ዓመት እንግዲህ እንደ ሰው ልጅ ቆሟል ማለት ነው። ለእኔ ትልቅ ነገር ነው ይሄ። በጣም እግዚአብሔር ካደረገልኝ ነገር በሙሉ ትልቅ ነገር ነው። የሰው ሕይወት መጥፋትም አለ። እውነት እኔ ተሰምቶኝ በጣም ስሜታዊ ሆኜ እንትን ስል እንደገና እሱ ነበረ እያጽናናኝ የነበረው ማለት ነው። የታመመው እሱ ነው፣ ግን እሱ ነበር እያጽናናኝ ያለው። እና ግን በጣም ከባድ ነው በእንደዚህ አይነት። እስቲ እናንተስ አይደለም ቤተሰባችሁ ይሁንና ሌላ ሰው የማታውቁት ሰው ራሱ በእንደዚህ አይነት ቦታ ላይ ስታገኙት ምን ያህል እንደሚሰማችሁ እናንተም ታውቁታላችሁ። እና ግን በአዲስ ዓመት መልካም ነገር ተደርጎልኛል፣ እግዚአብሔር ይመስገን። ሁሌም እግዚአብሔርን አመሰግነዋለሁ። በደቂቃም በሰከንድም በሁሉም ነገር ላይ እግዚአብሔርን እያመሰገንኩኝ እንትን እላለሁ ማለት ነው፣ እለምነዋለሁ። እና ግን ዛሬ የደስታዬን እንትን ነው ፎቶውን ይዤላችሁ የመጣሁት። እናም ደግሞ ላመሰግናችሁ ነው። ሁላችሁም በሀዘኔም በደስታዬም በሁሉም ጊዜ ከጎኔ ስለምትሆኑ ኢትዮጵያውያን እንዲሁም ኤርትራውያን የኢትዮጵያ ሕዝብ በሙላ ማለት ነው፣ በዓለምም በቤትም ቤትም ቤትም የምትኖሩ እግዚአብሔር ሰላማችሁን ይስጣችሁ። ከሰላም የበለጠ ምንም የለም። እውነት አጣው ብላችሁ አትዘኑ። ማጣት ምንም አይደለም። አንድ ቀን ታገኙታላችሁ። ያጣችሁትን ነገር ስታገኙት ደግሞ ያን ሰዓት እንዴት አድርጋችሁ እንደምትጠቀሙ ግራ ይገባችኋል። እና ስለ ማጣታችሁ ሳይሆን ማዘን ያለባችሁ ስለ ጤንነታችሁ ነው። እውነት እመኑኝ፣ አንድ ቀን እግዚአብሔር አምላክ ይሰጣችኋል። አጣው ብላችሁ እንዳታዝኑ። ጤናችሁን ብቻ ለምኑ። ከፈጣሪያችሁ አትራቁ። እውነት ይሰማችኋል ፈጣሪ ማለት ነው። እና ዛሬ በጣም ደስ ብሎኛል። ያው ከደስታዬም የተነሳ ግን ለመናገር በጣም ያቅታል። ምን ልበላችሁ፣ እውነት በጣም በቃ የሆነ አለ አይደለ እንዲሁ አጠገቤ ያለ ነገር ነው ራሱ የመሰለኝ ማለት ነው ከደስታው። እና ትላንትና ማታ ነው ይሄ መኪና ጋር የቆመው። እንግዲህ በአዲስ ህይወት በአዲስ ዘመን አዲስ ህይወት ተጽፎለት ህይወቱን አንድ ብሎ በእግሩ መሄድን አንድ ብሎ ሲጀምር የትላንትናው እለት ለሱ በጣም ከባድና እንትን የደስታ ቀን ነው። እንግዲህ ምንም ማድረግ አይቻልም። አንዳንዴ የሰው ልጅ ያዝናል፣ አንዳንዴ ያለቅሳል፣ አንዳንዴ ደግሞ ይስቃል፣ አንዳንዴ ይደሰታል። ዓለም እንደዚህ ናት። እንደዚህ ካላደረግናት መቼም አያልፍም ማለት ነው። እና ግን እህት ወንድሞቼ፣ ወገኖቼ እባካችሁን እናንተ ምንም ብትሆኑ እንኳን ምንም መሰናክል ቢገጥማችሁ፣ ምንም ፈተና ቢበዛባችሁ እንትን አትበሉ፣ በቃ ተስፋ አትቁረጡ። በእውነት አቃተኝ፣ በቃ አልቻልኩም ምነው እያለ ያለቅስ ነበረ ወንድሜ ማለት ነው። አልቻልኩም ብሞት ይሻለኛል እያለ ያለቀሰበት ቀን አለ። ግን እግዚአብሔር ግን ዛሬ አይደለም ቀንክ ብሎ አዲስ ህይወት ጻፈለት። እኛ ግን ይሄንን አናቅም፣ ብዙ ይቀረናል ይሄን ልናቀው ማለት ነው። እና እህት ወንድሞቼ ከዚህ በላይ ምንም ልላችሁ አልችልም። እግዚአብሔር ይመስገን፣ እውነት እግዚአብሔር ይመስገን። የሰማዩ ጌታ ክብር ለሱ ይሁን። ከሁሉ ነገሩ አንዳንዴ ስታዝኑ፣ አንዳንዴ ስትደሰቱ ደግሞ ያን ሰዓት ደግሞ የምታደርጉት ነገር ሁሉ ይጠፋባችኋል። እና እህት ወንድሞቼ እስካሁን ድረስ ከኔ ጋር ስላላችሁ በሀዘኔም በችግሬም በሁሉ ነገር አብራችሁ ላላችሁ ሁሉ እግዚአብሔር ያክብርልኝ እያልኩኝ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ሁሌም ሁሌም እኔም በተቻለኝ አቅም ከእናንተ ጋር ነኝ እና እናንተም አትለዩኝ እላለሁ። ይሄ ፎቶ እንግዲህ አዲስ ፎቶ ነው። ይኸው እግሩ እንደ ሰው ቆሟል ማለት ነው። እንደ ሰው ልጅ ሁለት እግር ይዞ ቆሟል እና እግዚአብሔርን አመስግኑልኝ። ልመናችሁ ስለተሰማ እንግዲህ እልል ማለት ነው የሚቀረኝ። እውነት ነው ምላችሁ።
በጣም ብዙዎቻችሁ የተጨነቃችሁ አላችሁ ከኔ ጋር እና እግዚአብሔር ያክብርልኝ። ሁሌም አይለየኝ ከእናንተ ላይ። እውነት ዩቱብ ከሰጠኝ ዘመዶቼ ውስጥ እናንተን መርጫለሁ ማለት ነው። በቃ በጣም በጣም ጥሩ ጥሩ ነገር ነው የሰጠኝ ዩቱብ እና አመሰግናለሁ። ሰላማችሁ ይብዛ። ውድድ ነው ማረጋችሁ። Bye bye።